السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ጎመን በጎመን መጥቻለሁ ማለት ነው። ጎመን የናፈቃችሁ ይኸው እዩ። እኔ ግን ለመጀመሪያ ጊዜ ነው ጎመን ያየሁትም የምሰራውም ማለት ነው። ሌላ ጊዜ ጥቅልል ጎመን ምናምን ነበር የምጠቀመው። ዛሬ ደግሞ ያው እስከምቀቅለው ድረስ አላስቻለኝም። ትንሽ እንኳን አጠባ ጠባ አድርጌ የጎመን ጥብስ እበላለው ብዬ አስቤያለሁ ማለት ነው። በነገራችን ላይ ብዙ ነው፣ ከመጣ አንድ 2-3 ቀን ይሆናል። ግን እኔ ደግሞ ያው ስላልተመቸኝ ትላንትናም አልተመቸኝም ነበረ። ያው ዛሬም እስከዚህ ነኝ፣ ግን ብቻ ያው እስራለሁ ብዬ አስቤያለሁ ማለት ነው። እዚህ ጋር የተገዛ ሽንኩርት አለ። በነገራችን ላይ ለጥብስ የሚሆነው ቀዩ ነው። ግን እኔ ደግሞ ይህ ስላለ ይህ የተቆረጠ እያለ ወይንም ደግሞ የዚህ ብዛቱ አለ ማለት ነው። ይህ እያለ እንደገና ሌላ ገዝቶ አልኩኝ፣ ሌላ ቆርጦ ማጥፋት ተገቢ አይደለም። ሽንኩርት እያለ ወይንም የተዘጋጀ ነገር እያለ ሌላ ነገር መስራት ሐራም ሊሆንብን ይችላል ማለት ነው። የምንሰራው ነገር ሁሉ ኢስራፍ መሆን የለበትም። ጥንቃቄ ማድረግ አለብን። አሁን ይሄ ሽንኩርት ብዙ ነው ያለው። ይህን እያለ ወይንም ይህ እያለ ሌላ መቁረጤ ተገቢ አይደለም። ባለው ነገር አጣፍጬ መስራት እችላለሁ ማለት ነው። ያው በእርግጥ ይሄ ነጭ ሽንኩርት ለእንትን ለቅላት ምናምን አይሆንም። ሰፈርም ላይ እንደዚህ አንዳንዴ ለሰላጣ እንደዚሁም ደግሞ ለእንትን ለምንድን ነው ለቁርጥ ይሆናል እንጂ ለጥብስ ምናምን ይሆናል ብዬ አልገምትም። አይሆንም። ግን ካጣን ደግሞ መስራታችን አይቀርም። ሁሉም ነገር በራስ ነው። በደንብ አድርገን ካቁላላ ነው ሽታ ላይ አይኖረውም አይደለም፣ ይኖረዋል። ግን ያን ያክል የቀዩን ያክል አይደለም። በዚህ መልኩ ጎመኔን ቆረጥኩኝ። ትንሽ ነው የቆረጥኩት። ሌላው ልቀቅለው ነው፣ አጥቤ ቀቅለዋለሁ ማለት
ሽንኩርቱ በዚህ መልክ ቆርጬዋለሁ ማለት ነው። ከዛ ጠብሳለሁ።
እዚህ ጋር ደግሞ የሚታጠቡ እቃዎች አሉ። ዮ እነዚህ የሚታጠቡ ናቸው። የሚታጠቡ ተብሏል። ያ ሌላም እቃ አለ። ዛሬ ቅዳሜ ነው። ቅዳሜ ቀን በጣም ስራ ይበዛል፣ በጣም ከምለው በላይ ማለት ነው። ቀይ ሽንኩርት ግን ካጣችሁ መጠቀም ትችላላችሁ። ግን ቀይ ሽንኩርት ካለ አያስፈልግም።
የሱቅ ወይም የምግብ ባለቤቶች ግን ያው ይጠቀሙታል። ብዛቸውም እነሱ ጋር ይገኛል። መሬቱ ነገር ስለሚፈልጉት ማለት ነው። ያችሁት ከለሩን እየቀየረ ነው። ዘይት ጨመርኩኝ። ያው ጎመኑን ጨመርኩኝ። ይህንን አደርገዋለሁ። እሳት ልቀንስለትና አስቀምጠዋለሁ።
ከቀነስኩለት እከድነዋለሁ ማለት ነው ለትንሽ ጊዜ። የኔ ጥብስ ብዙ አይወድም መብሰል ማለት ነው።
ይሄው እንደምታዩት እቃዬን አጠብኩኝ ጨረስኩኝ ማለት ነው። እዚህ ጋር ቆምኩት፣ ዘጋ አደረኩት ማለት ነው። አሁን ደግሞ
ወደ እንትኔ ስመጣ እዚህ ጋር ምን አለ? ጎመን አለ። ከዛ ምን እጨምራለሁ? ትንሽ ጨው እጨምራለሁ ማለት ነው። ከዛ አማስለዋለሁ። ከዛ አለቀ ማለት ነው። ለሰለው ውድ ቤተሰቦቼ፣ ጎመን በጣም ናፍቆኝ ነበር በዚህ አጋጣሚ እና ያው ጨው እያሟሟሁት ነው። አሁን ዘጋሁት ማለት ነው። በነገራችን ላይ ይሄ ከእንጀራ ነው ከሽሮ ጋር ሲሆን ከልሙጥ ሽሮ በጣም ይጣፍጣል።
ሳህን ላይ አድርጌዋለሁ። ከነሰኝ እጨምራለሁ ማለት ነው። እዚህ ጋር ደግሞ ዳቦ አለኝ፣ እንዳይደርቅ ሸፍኜዋለሁ ፕላስቲክ ምናምን ነገር። ከዛ እቆርሳለሁኝ ማለት ነው። አያችሁ፣ አሁንም ቆርስላታለሁ ማለት ነው። እኔ ጠዋት እየጋገርኩ ቆርሽላታለሁ። አሁን እኔ ልበላ ነው ማለት ነው። በዚህ መልኩ አድርጌ ቆርጬዋለሁ። ያን ያቀጣጥኘዋለሁ ትንሽ፣ ያው እንደ ጌጡ ነው። ከዚህ በላይ አይቆረጥም። ያው እንደ አባት ነው ማለት ነው። እሺ፣ በሀገራችን እንደሆነ በጣም ቀጫጭን አድርገው ነው የሚቆርጡት፣ ግን ብዙም እንዳይቅጠን፣ ምክንያቱም ሰውም ሲበላው ማለት እንዲጠግብ ትንሽ መወፈር አለበት ማለት ነው። አሁን ይሄ ምንም አይልም። በተለይ እቺ ብስሚላ የኔ እጀ ቆረጣት አይመስልም። ውድና የተከበራችሁ ውድ ቤተሰቦቼ፣ እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። እዚህ ጋር ዱቄት አለኝ፣ የዳቦ ዱቄት አለኝ። ሁለት አይነት ዱቄቶች አሉ። እኔ ደግሞ በሁለቱም ትንንሽ እጨምራለሁ ማለት ነው። ይሄ ትንሽ አደፍ ያለ ነው፣ ትንሽ ጠቆር ያለ ነው። ይሄ ደግሞ ነጭ ነው፣ በርቀትም ያስታውቃል። እና እዚህ ጋር ደግሞ ትንሽ እጨምራለሁ ማለት ነው። ያን ያክል ጥቁር አይደለም፣ ግን ጥቁር ነው፣ ግን ያን ያክል አይደለም። ከዚህ ይቺን powder አዘጋጅቻለሁ። ይቺ ካለች ነው፣ ከሌለም ችግር የለውም። እዚህ ጋር ደግሞ እርሾ አለኝ። እሺ፣ ከዚህ ደግሞ ጨው አለኝ። ጨው አለ እዚህ ጋር። እዚህ ጋር ደግሞ ምን አለ? ስኳር አለኝ ማለት ነው። እዚህ ጋር ያው ስኳር ነው። ከዚህ ጨው፣ ሁለት ጨመርኩኝ። ያቺ ትንሽ ናት፣ በጣም ትንሽ ናት። ለስኳር የምትሆን ማንኪያ ናት፣ ግን እኔ ትንሽ ሆኖ ጨምርበታለሁ። ምክንያቱም ዱቄቱ እንትን ጨው ይፈልጋል። ስኳር የዚህ ሙሉ አንድ ጨምራለሁ። ትንሽ አሁንም ልጨምርበት። እሺ፣ ከዛ ደግሞ ምን ይሆናል? እርሾ እጨምራለሁኝ ማለት ነው።
እርሻዬ በዚህ መልኩ በጥብጬዋለሁ። የበዛ ይመስለኛል ግን ችግር የለውም። ከዛ ደግሞ እዚህ ጋር ውሃ አለኝ፣ ለብ ያለና ቀዝቃዛ ውሃ በአንድ አድርጌዋለሁ። እሺ፣ አሁን ምን ይሆናል? ማቡካት ይሆናል ማለት ነው። በዚህ መልኩ አብኩቼ ጨርሼለታለሁ ማለት ነው። በዚህ አጋጣሚ አንደኛ ዱቄቱ ነጭ መሆን አለበት። ሁለተኛ ደረጃ እናንተ የምትፈልጉ ከሆነ እንቁላል መጨመር አለበት። በሶስተኛ ደረጃ ደግሞ ዘይት መጨመር አለበት። ዘይት እኔ አልፈልግም። አንድ ሁለተኛ ደረጃ እንቁላል ደግሞ ሲውል ሲያድር ሽታ ያመጣል ማለት ነው። እንቁላል እንቁላል የሚል ሽታ ይኖረዋል ማለት ነው። ዝም ብሎ ቢቦካ የተመረጠ ነው። ዘይት ደግሞ እኔ ሊጥ ላይ አልጨመርኩም ዛሬ። ሌላ ጊዜ እጨምራለሁ፣ ሳቦካ ትንሽ እጨምራለሁ። ዛሬ አልጨመርኩም ማለት ነው። ዱቄቱ በሁለት አይነት ያደረኩት እኔ ፍላጎቴ ስለሆነ ነው። ዳቦ በነጭ ዱቄት ሲሆን ነው የሚያምረው። ነገር ግን ቡኒም ቢሆን ችግር የለውም። ያና አሁን እኔ የጨመርኩት ያን ያክል ጥቁር ነው ሳይሆን መካከል ነው ማለት ነው። እና ሁሌ ነጭ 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 ለምንድን ነው የምበላው ብዬ ራሴን ጠይቄ ነው። እና ሊጤን በዚህ መልኩ አብክቻለሁ። እናንተ በፈለጋችሁት መልኩ መስራት ትችላላችሁ ለማለት ስለፈለግኩኝ ነው። እዚህ ጋም powder አቅርቤው ነበረ፣ ነገር ግን እኔ ዛሬ አልጨመርኩም ማለት ነው። አልፈልገውም። ለእናንተ ላሳይ ነው ያቀረብኩት። ጥሩ ነው፣ ለዳቦ ጥሩ ነው እላችኋለሁኝ።
ውድ ቤተሰቦቼ ይኸው የተቦካው ሊጥ በዚህ መልኩ አስገብቼዋለሁ። በማሽን ነው የምጋግረው፣ ማሽን ውስጥ ነው የማስገባው ማለት ነው። እየታየ አይደለም። ይኸው በዚህ ሁሉም ቤት አለ ይሄ ነገር። እሺ፣ ሳቦካ እኔ ዘይት አልጨመርኩም። አሁን ደግሞ ጨመርኩኝ ማለት ነው። ለዘርጋለሁ ትንሽ ጠባብ ነው። በዛ ላይ ደግሞ ሊጡም ትንሽ ነው ማለት ነው። ከዛ እንደዚህ ያደርጋለሁ ሁሉም ቦታ እንዲደርሰው ማለት ነው። አናረግ ያለው ከውስጡ እዚህ ነው። ይኸው አያችሁት፣ ማሽኑ ይሄ ነው። ከዛ ምን ይጨምራለሁ? ጥቁር አዝሙድ ተጨምራለሁ ማለት ነው። ትንሽ ነው አለ ትርፍ፣ ግን እኔ የመጨረስ ስለፈለኩኝ እንዲጥፍጥ አያችሁት። ከዛ ማሽን ውስጥ ከተዋለሁ ማለት ነው። እኔ እንጃ ይሄ በዚህ ነገር ለመጀመሪያ ጊዜ ነው የምጋግረው፣ አይቼ አላውቅም። ኢንሻአላህ ደስ ካላለ
ይኸው በዚህ መልኩ ተጠናቆልኛል። ልክ ይሄ እንደ ቅጠል ነው። በነገራችን ላይ ከርታስ ነው ምንድን ነው የሚለው አላወቅም። አላረረብኝም። እንደምታዩ በሁለት አይነት ዱቄት ነው እንትን ያልኩት፣ አያችሁት? በሁለት አይነት ዱቄት ነው። አንድ ትንሽ ጠቆር ባለና አንድ በነጭ ማለት ነው። አያችሁት? ቆርሼለታለሁ እዚህ ጋር ማለት ነው። ስፍና ምልክት ነው ይሄ ስፍና ምልክት ችግር የለውም። እሺ ስለ እንትኑ አይደለም። አሁን እኔ ስለ ዳቦ ነው። አያችሁት አይደል? ምርጥ ዳቦ ነው የእንትን የጋገርኩት። በዚህ አጋጣሚ ሁለት አይነት ዱቄት ሆኖ ያው መጀመሪያም ብያችኋለሁ፣ ያን ያክል ጥቁር አይደለም፣ ነጭ ነው፣ ግን ትንሽ ጥቁር ይላል። ከነጩ ይልቅ ትንሽ አደፍ ይላል ማለት ነው። ዳቦ ለናፈቃችሁ ጋግራችሁ ብሎ እላችኋለሁኝ። ሙያነ በእንትን በሰውን ቤት ሆነን መልመድ እንችላለን ማለት ነው። ስለዚህ እንደዚህ ጋግራችሁ፣ በነገራችን ላይ መጀመሪያ ማሽን ላይ ነበር የከተትኩት። የማሽኑ አላዋጣኝም እና ተውኩት ማለት ነው። አላዋጣኝም። ይኸው ይሄ እንዳለ ተቀጣጠለብኝ። ሌላ ጊዜ ያናክል ሳይሆን በቃ እንደዚህ ነው የሚሆንብኝ። ያናክል ብጥስጥስጥስጥስ እስከሚል ድረስ ሳይሆን ያቸው የተበርግዷል እና ይሄንን ይመስላል። ብቻ እናንተም ጋግራችሁ ብሎ እንደው ተደባላቂ የሆነ ዱቄት ማለትም ለዳቦ በጣም አሪፍ ነው። በዛም ላይ ለሰውነትም አሪፍ ነው።